ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች የጥር 22 2017 ዓ.ም የምሽት ዜናዎችን ይዘንላችሁ ቀርበናል። የአማራ ፋኖ በጎጃም ጠንካራ በፋይናንስ መመሪያ ተቋም ስር ያሉ አደረጃጀቶችን ማዋቀሩን አሳውቋል። አጠቃላይ የትምህርት ረቂቅ አዋጁ አማርኛ ቋንቋን በማስቀረት ልጆቻችን እንዳይግባቡ የሚያደርግ ነው ሲሉ ዶክተር ደሳለኝ ተቃውሟል። ትሰሙታላችሁ። ገንዘብ አጭበርብረዋል የተባሉት ቀሲስ በላይ የ5 ዓመት እስር ተፈርዶባቸዋል። ፋኖ የሞጆን መንገድ ቆርጦ ወሳኟን ከተማ ተቆጣጥሯል። አዲስ አበባ ናዝሬት መንገድን ተጠግቷል። ካምፑ በፋኖ ተጠቅቷል። የኦሮሚያ ልዩ ኃይል ተመቷል። በትግራይ ክልል ጦርነት ይነሳል በሚል ህዝቡ ከፍተኛ ስጋት ውስጥ መግባቱ ተገልጿል። አድማጭ ተመልካቾቻችን አብራችሁ ልትቆዩ ከፈቀዳችሁ እነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። የአማራ ፋኖ በጎጃም ጠንካራ በፋይናንስ መመሪያ ተቋም ስር ያሉ አደረጃጀቶችን ማዋቀሩን አሳወቀ። የአማራ ፋኖ በጎጃም የፋይናንስ መምሪያ የኃላፊዎች የስራ ምደባና የስራ ኃላፊነትን ያሳወቀበትን መግለጫ አውጥቷል። ጠንካራና በእቅድ የሚመራ የፋይናንስ ስርዓት የሌለው ተቋም በቀጥታ ከሚያጋጥመው የሀብት ብክነት ባሻገር ለውስጣዊ አለመግባባት ተጋላጭ መሆኑ የማይቀር ነው ያለው መምሪያው፣ ስለሆነም ከእያንዳንዱ ስኬታማ ተቋም ጀርባ ጤናማ የፋይናንስ ስርዓት አለ ሲል ገልጿል። በአማራ ህዝብ ትግል ውስጥ የፋይናንስ በአዎንታዊም አሉታዊ ሚና እንደሚፈተን አንስቷል። ተቋማዊ አሰራርን ባልተከተለ መንገድ በግለሰቦች በኩል የሚንቀሳቀስ ገንዘብ ወደ ተቋም ገቢ የማይደረግበት ሁኔታ ከመኖሩ ባሻገር ለጋሾቹ እኔ የማዝህን ትፈጽማለህ የሚል ግለሰባዊ ወይም ቡድናዊ ፍላጎትን መሰረት ያደረገ የአደራ ቃልን በማከል ተቀባዮቹ ከትግሉ መሰረታዊ ዓላማና ከህዝብ ይልቅ እነርሱን እንዲያገለግሉ ያደርጋሉ ሲል ወቅሷል። በሌላ በኩል ከድጋፍ አድራጊዎቹ በኩል ከላይ የተገለጸው ፍላጎት ባይኖርም ተቀባዮቹ ገንዘቡን ለራሳቸው ጥቅም ሲያውሉት ይታያል የሚለው መምሪያው በውጭ ሀገር ካሉ ደጋፊዎች ባሻገር ሀገር ውስጥ በሚገኙ ድጋፍ አድራጊዎች በኩልም ችግሩ ከሞላ ጎደል ይስተዋላል ሲልም አንስተዋል። የአማራ ፋኖ በጎጃም እንደ ድርጅት በመምሪያው በኩል ይህንን በመገንዘብ ማዕከላዊ የፋይናንስ ስርዓት ለመፍጠር በርካታ ጥረቶችን ሲያደርግ መቆየቱን መግለጫው አስታውሷል። በተለይም የፋይናንስ መመሪያ በማዘጋጀት ጤናማ የፋይናንስ ፍሰት መፍጠር ላይ ሲሰራ የቆየ ሲሆን አሁን ላይ መመሪያው ተዘጋጅቶና ጸድቆ ወደ ስራ ገብቷል ብሏል። መመሪያው በድርጅቱ ውስጥ ማዕከላዊ የሆነ በእቅድ የሚመራ ከብክነት የጸዳና በጠንካራ ኦዲት የሚመራ የፋይናንስ ስርዓት ለማስፈን መመሪያውን አስፈላጊ ሆኖ ሲገኝ ማሻሻያ የሚደረግበት ሆኖ ያለመሸራረፍ ተፈጻሚ ለማድረግ እንቅስቃሴ ጀምሯል። በመሆኑም በሀገር ውስጥም ከሀገር ውጭም የሚገኙ የትግሉ ደጋፊዎችና አጋሮች፣ በየደረጃው ያላችሁ የአማራ ፋኖ በጎጃም አመራሮችና አባላት እንዲሁም መላ የአማራ ሕዝብ በድርጅቱ ውስጥ የፋይናንስ ማዕከላዊነት እውን ለማድረግ በምናደርገው ጥረት አዎንታዊ ሚና እንድትጫወቱ ሲል ጥሪ አቅርበዋል። በፋይናንስ መመሪያው ስር የሚገኙ አደረጃጀቶችንም አዋቅሯል። በዚህም ፋኖ የኔነ ፈንታሁን ሂሳብ ሹም፣ ፋኖ ላይችሉህ ገበየው ዋና ገንዘብ ያዥ፣ ፋኖ ተመስገን ገዳሙ ግዢ ክፍል፣ ፋኖ ዘመኑ መኮንን ንብረት ክፍል፣ ፋኖ አዝመራው ቢያድግልኝ የውስጥ ኦዲት፣ ፋኖ ቻላቸው ታፈረ የሀብት አሰባሰብ ሰብሳቢ፣ ፋኖ በላይነህ አለምነህ የሀብት አሰባሰብ ምክትል ሰብሳቢ፣ ፋኖ ከፋለ ገበየው የሀብት አሰባሰብ ኃላፊ ሆነው ተሹመዋል። አጠቃላይ የትምህርት ረቂቅ አዋጁ አማርኛ ቋንቋን በማስቀረት ልጆቻችን እንዳይግባቡ የሚያደርግ ነው ሲሉ ዶክተር ደሳለኝ ተቃወሙ። የአገዛዙ ስልጣን አስጠባቂ የሆነው ፓርላማ ዛሬ ባካሄደው ስብሰባ የአጠቃላይ ትምህርት ረቂቅ አዋጅን አጽድቋል። ልጆች በአፍ ቋንቋ ብቻ ይማሩ የሚል ረቂቅ ቢቀርብም አብንን ወክለው ፓርላማ የገቡት ዶክተር ደሳለኝ ጫኔ ተቃውመዋል። ዶክተር ደሳለኝ በአስተያየታቸው አማርኛ ቋንቋን ከትምህርት ፖሊሲው ላይ በማስቀረት ልጆቻችን እንዳይግባቡ የሚያደርግ ነው። እኔ አማራ ስለሆንኩ አይደለም ይህን እያልኩ ያለሁት የሚሉት ዶክተሩ ልጆቻችን የሚግባቡት የሚወያዩበት አንድ መሰረታዊ ቋንቋ ያስፈልጋቸዋል ብለዋል። ለዚህ ደግሞ በረጅም ዘመን በመስተጋብር ውስጥ አማርኛ ለዚህ ብቁ የሆነ ቋንቋ ነው ሲሉ ገልጸዋል።
ሌላው ከሞላ ጎደል የቃላት የምናምን ለውጥ ካልሆነ በቀር ብዙ ነገር አላየሁበትም። ለውጥ የለውም ማለት አይደለም። Fundamental የሚባል ለውጥ ብዬ ማስበው ይህ ነው። እኔ አስተያየት መስጠት የፈለግኩት በአዲስ በወጣው የትምህርትና ስልጠናም ላይ በዚህ አሁን ደግሞ ያለ ማስፈጸም እየወጣ በሚመስለው በአጠቃላይ የትምህርት ረቂቅ አዋጁ ላይ አንድ አገራዊ የመግባቢያ ቋንቋን አስፈላጊነት overlook አድርጎታል ወይም ደግሞ ተገቢውን ትኩረት ሳይሰጥ ታልፏል ብዬ አስባለሁ። የተከበሩ አፈ ጉባኤ፣ እንደሚታወቀው ህፃናትን በአፍ መፍቻ ቋንቋቸው ማስተማር መሰረታዊ የህፃናት መብት ነው። ዓለም አቀፍ እውቅናም የተሰጠው መብት ነው።
እሱ ማንም ልዩነት ያለው ያለ አይመስለኝም በዚህ ቤት። ነገር ግን ህፃናት በአፍ መፍቻ ቋንቋቸው የመማራቸውን አስፈላጊነት ያክል ደግሞ አንድ አስተሳሳሪ የሆነ አገራዊ ቋንቋ አስፈላጊነት ደግሞ መረሳት የለበትም ብዬ አስባለሁ። እና በፊት ወጥቶ የነበረው በ1986 ወጥቶ የነበረው የትምህርትና ስልጠና ፖሊሲ አማርኛ ቋንቋ በመላው የሀገሪቱ ትምህርት ቤቶች እንደ አንድ የትምህርት አይነት መሰጠት እንዳለበት ይደነግግ ነበር። በአለፈው ዓመት ይመስለኛል የሚኒስትሮች ምክር ቤት ያጸደቀው አዲሱ የትምህርትና ስልጠና ፖሊሲ ግን ይህንን ጉዳይ እንዲወጣ አድርጎታል። እንደኔ አማርኛ ቋንቋ ኢትዮጵያውያን በረዥም ጊዜ በነበራቸው የታሪክ መስተጋብር ውስጥ በክፉና በመጥፎ የታሪክ ዘመናቸው ውስጥ አነሰም በዛም መስተጋብር ማስተሳሰሪያ ሆኖ ያገለገላቸው ቋንቋ ነው ብዬ አስባለሁ። የሰሜኑ ከደቡቡ፣ የምስራቁ ከምዕራቡ ከራሱ ቋንቋ በተጨማሪ የሚግባባበት ቋንቋ አማርኛ ቋንቋ ነው። ይህንን ቋንቋ በተለይ ከ1960ዎቹ የተማሪዎች ንቅናቄ እንቅስቃሴ ጀምሮ ቋንቋው የአንድ ሕዝብ ቋንቋ ብቻ አድርጎ በኢትዮጵያውያን መካከል ያለውን ድልድይ ፈጣሪ ቋንቋ አንደርማይን የማድረግና ከዛ የቀጠለ ዛሬ ድረስ ቢያንስ ልጆቻችን የጋራ የሚግባቡበት አንድ ቋንቋ እንዳይኖራቸው በሚያደርግ ሁኔታ ዛሬም ይህ አዋጅ ተዘጋጅቷል ማለት ነው። ስለዚህ እኔ አማራ ስለሆንኩ አይደለም ይሄ የምናገረው፣ ግን አንድ መሰረታዊ ቋንቋ ልጆቻችን የሚግባቡበት፣ የሚነጋገሩበት፣ የሚጣሉበት፣ የሚፋቀሩበት ቋንቋ ያስፈልጋቸዋል ብዬ አስባለሁ። ይህን ቋንቋ ቢያንስ ከሶስተኛ ክፍል ጀምረን በመደበኛው ትምህርት እስኪያጠናቅቁ እስከ 12ኛ ክፍል ድረስ እንዲሰጥ መደረግ አለበት ብዬ አስባለሁ። በአዋጁ ውስጥ መካተት አለበት ብዬ አስባለሁ።
የከሰም ክፍለ ጦር ፋኖዎች በኦሮሚያ ክልል ኤጀሬ ገብተው የተሳካ ኦፕሬሽን መስራታቸውን አሳወቁ። የአማራ ፋኖ በሸዋ ከሰም ክፍለ ጦር ነበልባል ብርጌድ ተወርዋሪ ወደ ዋናው የአዲስ አበባ ናዝሬት ፈጣን መንገድ የሚያስኬደው አካባቢን ከቅርብ ርቀት እያዩት የሞጆ ኤጀሬን መንገድ ቆርጠው ታሪክ ሰርተዋል። የተወሰኑት ፋኖች በቆረጣ በመግባት ከሞጆ ወደ ኤጀሬ የሚሄደውን መንገድ ሲዘጉ፣ ቀሪዎቹ ደግሞ ከሞጆ ወደ ኤጀሬ አቅጣጫ ተምዘግዝገው ወደ ከተማዋ ባስቀመጡት ደቂቃዎች ውስጥ በፍጥነት በመግባት በከተማዋ የነበረውን የአገዛዙ ዙፋን ጠባቂዎች ካምፕ እስከነ አሰስገሰሱ ዶግ አመድ በማድረግ ከተማዋን በቁጥጥር ስር አውለው አምሽተዋል። ይህን ተከትሎ የከተማዋን ሕዝብ ሲያስለቅሱ የነበሩት ካድሬዎች ከየመወሸቂያቸው እየተለቀሙ ተመጣጣኝ ቅጣት ተሰጥቷቸዋል ሲል የአማራ ፋኖ በሸዋ ለሮሃ በላከው መረጃ አሳውቀዋል። በኦፕሬሽኑ ወቅት በአገዛዙ በኩል በርካታ ሙትና ቁስለኛ ከመሆኑ በላይ ወደ ካምፕ ዘልቀው ሲገቡ በሬሳ ላይ እየዘለሉ እንደገቡ ፋኖቹ አረጋግጠዋል። ይህ በእንዲህ እንዳለ የአገዛዙ ሰራዊት ወደ ናዝሬትና ሞጆ በርካታ ሙትና ቁስለኛ ተሸክሞ የተጓዘውን አይሱዙና አምቡላንስ ያዩ የከተማዋ ነዋሪዎች ተጨማሪ ማስረጃ በማቅረብ አረጋግጠዋል። የነበልባል ብርጌድ ተወርዋሪዎች በጨበጣ ውጊያ አንድ ጓዳቸው ታላቅ ጀብዱ ፈጽሞና በርካታ የኦሮሚያ ልዩ ኃይልና ሚሊሻ እንዲሁም የመከላከያ ሰራዊትን ገድሎ እንደተሰዋ ገልጸዋል። ይህንን ተከትሎ ከሞጆ ወደ ኤጀሬ የሚደረግ ማንኛውም ተሽከርካሪ እንቅስቃሴ መቋረጡን ለማረጋገጥ ተችሏል። በትግራይ ክልል ጦርነት ይነሳል በሚል ህዝቡ ከፍተኛ ስጋት ውስጥ መግባቱ ተገለጸ። በደብረ ጽዮን ገብረ ሚካኤል የሚመራው የህወሓት ክንፍ የተሾሙ የተባሉ ግለሰብ በሚሊሻዎች ታጅበው ትናንት የመቀለ 104.4 ኤፍኤም ሬዲዮ ጣቢያን ለመቆጣጠር መሞከራቸውን ተከትሎ በሬዲዮ ጣቢያው ውዝግብ ተፈጥሮ ነበር። ታጣቂዎቹ ከዚህ ቀደም በትግራይ ጊዜያዊ አስተዳደር የተሾሙትን የጣቢያው ኃላፊ አውርደው በሌላ ሰው የመተካት እንቅስቃሴ ማድረጋቸውንና የከተማዋ ፖሊስ ደርሶ ድርጊቱን ማስቆሙ ይታወቃል። የወታደራዊ አመራሮችን ውሳኔ ተከትሎ ደግሞ ግጭት እንዳይነሳ የሰጉ የመቀለ ከተማ ነዋሪዎች ገንዘባቸውን ከባንክ ማውጣትና ሸቀጦችን መግዛት ላይ ተጠምደዋል። የኢትዮጵያ ንግድ ባንክ የመቀለ ዲስትሪክት ሰራተኞች እንደተሰማው ከወታደራዊ አመራሮቹ ውሳኔ በኋላ በነበሩ 3 ቀናት ብቻ ከግማሽ ቢሊዮን በላይ ብር ከባንኩ ቅርንጫፎች በደንበኞች ወጪ ተደርጓል። አሁን ላይ ደግሞ ባንኮች አንድ ሰው በቀን ከ5,000 ብር በላይ ማውጣት እንዳይችሉ እገዳ ጥለዋል። በገበያዎቹ በተለይም የምግብ ነክ ሸቀጦች የሚገዛ በዝቷል። የተወሰነ የዋጋ ጭማሪም ይስተዋላል። በሌላ በኩል በርካታ ነዳጅ ማደያዎች በተለይም ቤንዚን የሌለ ሲሆን በጥቁር ገበያ ከ270 300 ብር አካባቢ ይሸጣል። ይህንኑ ተከትሎ የትራንስፖርት ዋጋም ተወዷል ተብሏል። ገንዘብ አጭበርብረዋል የተባሉት ቀሲስ በላይ የ5 ዓመት እስር ተፈረደባቸው። የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ሶስተኛ የሙስና ጉዳዮች ወንጀል ችሎት በነቀሲስ በላይ መኮንን መዝገብ ላይ የቀረቡ ተከሳሾች ላይ በዛሬው ዕለት በጽኑ እስራትና በገንዘብ መዋጮ እንዲቀጡ ወስኗል። ፍርድ ቤቱ ዛሬ ውሳኔውን የሰጠው ተከሳሾቹ ከ10 ወር በፊት ሚያዝያ 7 2016 ዓ.ም ከአፍሪካ ህብረት ምንም አይነት የክፍያ ትዕዛዝ ሳይሰጥ በተለያየ መጠን ክፍያ እንዲፈጸምላቸው የሚል አጠቃላይ የ6 ሚሊዮን 50 ሺህ ዶላር ሐሰተኛ የክፍያ ሰነድ በአንደኛ ተከሳሽ ቀሲስ በላይ መኮንን አማካኝነት ለባንኩ መቅረቡ ተጠቅሶ በተከፈተባቸው ከባድ የማታለል ሙስና ወንጀል ክስ ላይ ነው። ችሎቱ አንደኛ ተከሳሽ ቀሲስ በላይ መኮንን በ5 ዓመት ጽኑ እስራት እና በ10 ሺህ ብር መቀጮ እንዲሁም ሁለተኛና ሶስተኛ ተከሳሾች እያንዳንዳቸው 3 ዓመት ከ3 ወር ጽኑ እስራትና የ3 ሺህ ብር መቀጮ ተወስኖባቸዋል። የብልጽግናው አገዛዝ ወደ ስልጣን በመጣ ሰሞን ከፍተኛ ጥላቻ ሲነዙ የነበሩትና ቤተ ክርስቲያንን ለመከፋፈል ሲሰሩ የነበሩት ቀሲስ በላይ ዛሬ ብልጽግና ተጠቅሞባቸው ወደ ወህኒ ወርውሯቸዋል። እሳቸውና መሰላቸውን ተጠቅሞ ቤተ ክርስቲያኗን ካዳከመና በቁጥጥር ስር ካስገባ በኋላ ነው ለእስር የዳረጋቸው። ከሄሊኮፕተር ጋር ተጋጭቶ ወንዝ ውስጥ ከገባው አውሮፕላን በሕይወት የተገኘ የለም ተባለ። 60 መንገደኞችና አራት የበረራ ቡድን አባላትን ያሳፈረው የአሜሪካ ኤርላይንስ አውሮፕላን በዋሽንግተን ዲሲ ሮናልድ ሬገን አውሮፕላን ማረፊያ ለማረፍ ሲቃረብ ከአሜሪካ ጦር ሄሊኮፕተር ጋር መጋጨቱ ይታወሳል። የመንገደኞች አውሮፕላን ከግጭቱ በኋላ በፖቶማክ ባህር ውስጥ መግባቱን ተከትሎ ከ300 በላይ የአደጋ ጊዜ ሰራተኞች በምሽትና በአስቸጋሪ የአየር ሁኔታ የነፍስ አድን ስራ ላይ ተሰማርተው ቆይተዋል። የዋሽንግተን ዲሲ የእሳት አደጋ መከላከያ ተቋም ኃላፊው ጆን ዶኒ ከጥቂት ሰዓት በፊት በሰጡት መግለጫ የነፍስ አድን ስራው ተስፋ ወደ ማስቆረጡ መቃረቡን ተናግረዋል። እስካሁን የ27 የአሜሪካ ኤርላይንስ መንገደኞችና በሄሊኮፕተሯ ከተሳፈሩ ሶስት ወታደሮች የአንዱ አስክሬን መገኘቱን አብራርተዋል። የአሜሪካ የትራንስፖርት ሚኒስትሩ ሲን ዱፊ በበኩላቸው አውሮፕላኑ ወደ ባህሩ ውስጥ ዘልቆ ገብቶ በሶስት የተለያየ አቅጣጫ ተቆራርጦ መገኘቱን መግለጻቸውን ሲኤንኤን ዘግበዋል። የአሜሪካ ኤርላይንስ ዋና ስራ አስፈጻሚ ሮበርት ኢሶም በሮናልድ ሬገን አውሮፕላን ማረፊያ ሊያርፍ የነበረው የመንገደኞች አውሮፕላን በትክክለኛው አቅጣጫ እየተጓዘ እንደነበር በምርመራ መረጋገጡን ተናግረዋል። ፕሬዚዳንት ዶናልድ ትራምፕም በትሩዝ ሶሻል ማህበራዊ ሚዲያቸው ባጋሩት ጽሁፍ አውሮፕላኑ በትክክለኛ መስመሩ ወደ አውሮፕላን ማረፊያው እየተቃረበ ነበር፣ ሄሊኮፕተሩ ደግሞ ዘለግ ላለ ጊዜ ወደ አውሮፕላኑ በቀጥታ ሲያመራ ታይቷል ብለዋል። የአቪዬሽን ባለሙያዎች በርካታ በረራዎችን የሚያስተናግደው የሮናልድ ሬገን አውሮፕላን ማረፊያ ለማረፍ አስቸጋሪ ከሆኑ ኤርፖርቶች መካከል አንዱ መሆኑን እየገለጹ ነው። የአሜሪካ የፌዴራል አቪዬሽን አስተዳደር ሊቀረፍ ይችል ነበር የተባለውንና ከ60 በላይ ሰዎችን ሕይወት የቀጠፈውን የአውሮፕላን ግጭት አደጋ መንስኤ እየመረመረ ነው ተብሏል። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።